ነው የማይሆነው። እንደዛ አይሆንም።
እሺ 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 ችግር የለውም እኮ ና ገብተን ና እንሂድ።
ይኸውልህ እኔ ወንድም ይኸውልህ እናቴ መስማት የለባትም። አይሆንም አባቴ።
እሺ አዳምጠኝ። እዛ እየተፈጠረ ያለው ነገር ልክ ስላልሆነ ሄደን የምናወራው ነው።
እቺ 50 30 ወንድ ተጋድም ሴት ነች። እኔ ለልጄ ለራሴ እፈራለሁ። 50 ቤት ብታመጣብኝ ማነው አስታውቂ
ማለት ስለምን ወንድ ነው የሚያወሩት ነው? አሁን እኛ ስለ ብሩ ነው የምናውቀው። ስለ
እንዴ ብዙ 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 ጉዳይ ባለ ብዙ ስራ ነች ሴት።
ያለው ነገር ያልነገርሽኝ ነገሮችን እንዳለ ማወቅ እፈልጋለሁ። አንድ በአንድ።
እኔ አርግዣለሁ።
አርግዣለሁ። ሰላም ወደ YouTube channel ቤተሰቦቻችን፣ ያው እንግዲህ በድጋሚ ተመልሰናል። ዛሬ ደግሞ መስከረምና ናቲን ይዘንላችሁ ቀርበናል። እንደዚሁም ደግሞ ማዘርም እየመጡ ነው። ዛሬ እንግዲህ አዳዲስ ነገር ስላለ ብዙ የምናወራቸው ነገር ይኖራል። በመጀመሪያ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ያው ባለፈው የተፈጠረውን ነገር አይተነዋል። እንግዲህ እንደዚህ ሆናችሁ ስላየኋችሁ በጣም ደስ ብሎኛል። እንደዚሁም ደግሞ ተመልካችም ደግሞ ይደስታል ብዬ ተስፋ አደርጋለሁ። እስቲ ያው እንግዲህ ለእኔ ያለውን ነገር ነግራችሁ ነበር፣ ግን more ተመልካቹም እየፈለጓችሁ ስለነበረ ያለውን ነገር መታችሁ ራሳችሁ እንድታስረዱ ስለፈለግኩኝ ነው። እስቲ እንደዚሁም ደግሞ አያይዤ የምጠይቃችሁ ጥያቄ ይኖራል፣ በሱ ላይ የምናወራለን። እንደዚሁም ደግሞ አሁን ያላችሁበትን ሁኔታ በደንብ አድርጋችሁ ታስረዱናላችሁ ማለት ነው።
እሺ።
ግራ ያጋባችሁ ነገር አለ?
አይ።
ግራ ያጋባችሁ ነገር የለም። ስለዛ እሺ አሁን ያላችሁበትን ከሱ እንጀምርና እንዴት እንዴት እየሄደ እንዳለ፣ ያው እንግዲህ አንቺ ላይም ብዙ ተጽዕኖ ነበር የዛኔ። እንግዲህ ያው ሰፈርም ሰው ደግሞ official መውጣታቸው አይቀርም፣ ማለት ሁሉም ማወቁ አይቀርም። እነሱ ጋርስ ደግሞ ምን ነበር የነበረው? እንደዚሁም ደግሞ ያው ቤተሰብም ማወቁ አይቀርም። መጀመሪያም አንቺ ረጅም ዓመት እዛ ቤት ኖረሻል። እንግዲህ ሁሉም ቤተሰብ ያውቅሻል ብዬ ተስፋ አደርጋለሁ። እንግዲህ እና አሁን ይሄን ነገር ሲሰማ ደግሞ ምን ሊል ቻለ? እሱንም ታያይዛችሁ challenge ስ ምን ነበር የሚለውን ነገር በዛው አያይዛችሁ ትነግሩኛላችሁ ማለት ነው።
እሺ፣ ያው በመጀመሪያ ለሁሉም ሰው ከባድ ነበረ። ማለቴ እንዴት ነው አሰሪና ሰራተኛ ያን ያህል የተለመደ አይደለም። ብዙ ግጭቶች ተፈጥረው ነበረ እናንተም እንዳያችሁት። ግን ያው ከእግዚአብሔር ጋር ሁሉም ነገር አስተካክለነዋል። ከማዘርም ጋር እርቅ አውርደናል። ከሱም ጋር አሁን ጥሩ ሁኔታ ላይ ነው ያለነው እና ሁሉም ነገር በመስተካከሉ በጣም ደስ ብሎኛል። ያው የቀረውን ደግሞ እሱ ያወራል እስኪ።
አሪፍ። ግን የዛኔ የነበረሽ እና አሁን ላይ እንግዲህ በጣም ልዩነት አለው። እንግዲህ አሁን ካወራረሽ ጀምሮ የዛኔ ብዙ ፍርሃት ነበር ምናምን፣ እንዴት ነበር? እስቲ እሺ አንተ ቀጥልልኝና።
ያለውን ነገር ያው አንተም ታውቀዋለህ። ከባድ ነበር። እስከ በቃ እናቴ እንዳስማ በጣም ፈልጌ ነበረ። ያው አንተም ተናገርካት ምናምን ነገር። ከዛም በኋላ ያው እሷም ትንሽ በቃ አላ እየገፋ ሲመጣ ምናምን ነገር ተሳቀቀች ያለውን ነገር። እናቴም በጣም ተጨንቄ ነበረ። እኔ ራሱ እሷ ለእሷ ለመንገር በጣም አላ እናቴ የምጠብቀኝ ተምሬ በጣም ትልቅ ደረጃ ላይ ደርሼ እሷን እንድጦራት ነው የምፈልገው። ገብቶሃል? እንደዚህ አይነት ነገር ላይ ስለማጠብቀኝ ያው ከእሷ ጋርም ደግሞ እህትና ወንድም አይነት ነገር ነው።
አዎ ብለኛለች እኮ፣ ረጅም ጊዜ እናንተ ጋር ነበረች። ስለዛ just እንደ family ሆናለች።
እና እናቴ ገምተው ያን የነበረው ከእኔና እሷ ግን ትንሽ ቆየን።
Okay። እንዴት ግን እስቲ ያው ለየብቻ ትንሽ ጫፍ ጫፉን ነግራችሁኛል። የዛኔ እንዴት ላይም ነበርን፣ ብዙ ግብ ያልንበት ነገር ስለነበረ እንግዲህ እኔም ተመልካችም ረጋ ብለው የሰሙ አይመስለኝም። እስቲ እንዴት ነበር ወደ እንደዚህ አይነት relationship ውስጥ ልትገቡ የቻላችሁት? እና እንዴት እስከ ማንስ ነው እንደዚህ አይነት ፍላጎት የመጣው? ሁለታችሁም ጋር ሊኖር ይችላል። መጀመሪያ ገፍቶ ማን ሄደው?
እሷ ቀድማለች።
እንዴት?
ያን መጀመሪያ ይመስለኛል በጣም እኔ የዋህ ነች ታውቃለህ፣ በጣም የሌለ የዋህ ነች። እዛ ውስጥ ቤት ውስጥ የምታደርገው ነገሮች ምናምን ሳይ በጣም የሌለ እየተሰማ ይመጣል። እሷም የሆነ ነገር አለ መሰለኝ፣ ግን ቀድሞ የተናገረው እሷ ነች። እሷ የተናገረችኝ።
ምን ነበር ያለች? ማለት ምን አለች? እና ወደዚህ ግንኙነት ልትገቡ ቻላችሁ?
ያለችኝ መታ ድፍረቱን ከየት እንዳመጣቸው አላውቅም። ናቲ እኔ እናንተ የሆነ ነገር እንዲኖር እንፈልጋለሁ አለች።
የምርህን ነው?
ያ እኔም አላ የደስታ ክውታ የለም ክው አልኩኝ ምናምን ነገር ግን አላቅምሞም በቃ እኔም እኮ እንደዛ እንደዚህ ብዬ እሺ አልን ተባባልን። ከዛም በፍቅር በጣም ቆየና የሆነ አጋጣሚ ያው የሆነ ስህተት እንደዚህ አይነት ነገር ተፈጠረ።
Okay። ከዛስ በኋላ ማለት ቆይ እኔ አሁን ትንሽ ግራ እያጋባኝ ያለው ድንገታዊ ነገር አንዴ ነው የተፈጠረው። አሁን ለምሳሌ ወደ ልጅ እርግዝና የመጣው ነው እንግዲህ ድንገታዊ ነው ወይስ ተደጋጋሚ ጊዜ የሚፈጠር ነው የነበረ ነው የዛን ይሁን?
No፣ ድንገታዊ ነው።
አንዴ ነው ድንገታዊ ነው የተፈጠረው ነው።
እሱም mother ወደ ክፍለ ሀገር ሄዳ ነበረና ቤተሰብ ጥየቃ ያው አንድ ቀን ነበረ የቆየችው። በዛ ሰዓት ነው።
ድንገታዊ ነገር የተፈጠረ ነው እንጂ የተደጋጋሚ ጊዜ የተደረገና ልጅ የተፈጠረ ነገር አለ። እንዴት ነው? ዋሽቻለሁ ዋሽቻለሁ። ስለዛ ድንገታዊ ነገር የተፈጠረ እንጂ ተደጋጋሚ ጊዜ የተደረገ የነበረ ነገር አይደለም። እሺ ታዲያ ከዛስ በኋላ እንዴት ነው?
ከዛስ በኋላ እንዴት ነበር?
ያው ከዛ በኋላ ያው ፍቅራችንም እየቀጠለ ሄደ። እርስ በርስ የመፈላለግ እንትኑ እየጨመረ መጣ። ያው በቃ እሱ በጣም ጥሩ ልጅ ነው፣ ይረዳኛል። Even የፀጉር ሻምፖ፣ ሳሙና ምናምን ይገዛልኝ ነበረ እነሱ ቤት እንደገባሁኝ ያው እንደ እህቱ ነበር የሚያየኝ ምናምን። እና እንዴት ነው እየተቀራረብክ ስትሄዳላ የመፈላለግ እንትኑ ወደ ሌላ ነገር ይቀየራል እና ያው ወደዛ mood ውስጥ ገባን። ከዛም ያው ሳይታሰብ የሆነ ነገር ተፈጠረ። ከዛ በኋላ ነበር ግጭቱ የተፈጠረው ማለት ነው። ግን ያው አሁን ላይ አስተካክለነዋል በእናንተ እርዳታ እና በጣም እናመሰግናለን።
እናደረግና እንግዲህ ብንችል ከዚህም በላይ ብናደርግላችሁ ደስ ይለኛል። በጣም አሪፍ። እሺ ያው ሌላ ደግሞ በተጨማሪ መጠየቅ የምፈልገው challenge እንዴት ነበር? ማለት ቀላል አይሆንም አይደለም? ሰው ጋርም ቀላል አያደርጉላችሁም ይመስለኛል። ቀላልም ሊሆን አይችልም።
ከባድ ነው። አዎ።
ከባድ ነበር።
በጣም
እስቲ ስለሱ እስቲ ትንሽ እስቲ በሉኝ እስቲ።
አዎ ጓደኞቼም አይጠብቁኝም። ገብቶሃል። ደግሞ እንደዚህ አይነት ነገር አልተለመደም። አሁን እስከ ሰራተኛ ጋር ወርዶ ምናምን አይነት ነገሮች ይኖራሉ። ጓደኞቼ እንደዛ አይጠብቁኝም። ገብቶሃል አይደል? አሁን እንደዛ ብዬ ስነግራቸው በመጀመሪያ ማንም አያውቅም። እኔ እና እሷ ነን በቃ ማንም አያውቅም ነበረ።
Even mother ም እንደማታውቅ ነበር።
አዎ ማንም አያውቅም። ያው ሙሉ ነገር ከታወቀ በኋላ ጓደኞቼ ማወቁ ምናምን ነገር እንዴት እንደዚህ አይነት ነገር ታደርጋለህ? ያው ሰራተኛ ወርዳ ስለሆነ የምትታየው። እኔ ግን ያው ከእሷ ጋር ባለኝ ነገር በጣም ደስተኛ ስለነበር
ዋናው እሱ ነው።
እና ችግር አልነበረብኝም። ግን የሆነ በጣም ጓደኞቼ ጋር የነበረው challenge ከባድ ነው።
በጣም ከባድ ነበር። ምን ማለት በጣም ከባድ የነበረው ግን እንደዚሁም ደግሞ ቤተሰብ ጋርስ እንዴት ነበር? እንዳልኳችሁ ቅድምም ጠይቄያችሁ ነበር፣ አለፍ አደረጋችሁብኝ እንጂ መጀመሪያም ብዬሽ ነበር። Just አንቺ ረጅም ጊዜ ስለቆየች ያው ባለፈው ጊዜ እንደ እህት እንደሚያዩሽ ምናምን ነበር። Just ሰው የሚያውቀው የእሱ እህት እንደሆንሽ ነው፣ ቤተሰብ እንደሆናችሁ ነበር የሚያውቀው። እሱስ እንዴት ነበር ሊታለፍ የቻለው ነው? አሁን ልክ official ሲወጣ አንቺ እንዳደረገች ከእሱ እንደሆነ ምናምን ሲታወቅ እንዴት ነበር challenge ኡስ? ጎረቤትስ ምን አለ?
በጣም ከባድ ነበረ። ያው ጎረቤት እንደዚህ አይነት ነገር በቃ እነሱ ቤት ያው ነገር ብዙ ጊዜ ሆኖኛል እና ይሄ ነገር ሲሰማ በጣም ነው የደነገጡት። የጎረቤቱ አስተያየት ምናምን በጣም ከባድ ነበረ ከምነግርህ በላይ። እንዴት ነው እንዴት እንደዚህ ሊፈጠር ይችላል ምናምን። በዛ ላይ ደግሞ ሴት ስትሆን ያው challenge በጣም ከባድ ነው እና እሱን ሁሉ ያው በእሱ ጥንካሬ አልፌያለሁኝ። ያው እናቱም ከጎኔ ነበሩ ደግፈውኛል እና የሰፈሩን ሰው ያው ለተወሰነ ጊዜ ያወሩት እንደምንም አለፍ ነው። ያው ማለት አሁን ሆዴም እየገፋ ስለሆነ ትንሽ ምንም ነገር ማድረግ ስለማይችሉ ያው አንድ ሰሞን ይወራና ያው የሰፈሩም ሰው እንደ መርሳት ነገር ያደርገዋል እና ያው አሁን ጥሩ ሁኔታ ላይ ነን።
የሚለመድ ነው።
አዎ እየለመድ አዎ ከባድ ነው፣ በጣም ከባድ ነው።
ግን ከባድ ነበር።
እንዴት ነው ስትወጣ የሰውን አይን ማየት በጣም ነው የሚያስፈራው።
አይደለ?
አዎ።
Already ሰው በደንብ አውቆታል እዛ አካባቢ ያለ ሰው።
እና ከዚህ በፊት አሁን ውጭ ላይ ሲያዩን የሆነ ቀረቤታ ቢኖረን ራሱ ማንም ሰው የፍቅር ነው ብሎ ሊያስበው ይችላል። ለምን ያው እህትና ወንድም ናቸው ብሎ ሁሉም ነው የሚያስቡት ማንም አይጠረጠርም ነበር።
እንጂ ሊጠረጥር የሚችል
አሁን ላይ ደግሞ ይህን ነገር ሲሰሙ ምን አይነት ነገር ሊሉ እንደሚችሉ
መገመት አይከብድም። መገመት አይከብድም። ግን አሁን እነሱ ምንም ሊሉ ይችላሉ። እናንተ ጋርስ እንዴት ነበር አቀባበላችሁ? እንዴት ነበር ስሜታችሁ? እንዴት ነበር?
ያው ስለ ሰው ያው ምንም ያው ሰው ይደብረዋል ምናምን አይነት ነገር ምናምን ነገር ብዬ እኔ ራሴ የምፈልገውን ነገር ከማድረግ ወደኋላ አልልም።
ራስህ ብቻ ሳይሆን አሁን ይሄ family ም ደግሞ ይካተትበታል። ለምሳሌ እናትህም ትኖራለች። አዎ ይሄ ነው የምልህ። አሁን የሆነ እውነታው እየተጋለጠ ምናምን ወይ እየወጣ ምናምን ሲመጣ ወይ እናቴ እንደዚህ ያደረግኳት እንደዚህ ይደብራት ይሆን?
ያለው ችግር ትምህርቴን እኔ ከፍተኛ ደረጃ ላይ እንድደርስላት ነው ፍላጎቷ። ሰዓቱ ገና ነው ብላ ነው የምታስበው።
እንደዚህ አይነት ነገር
ያ እንጂ እኔ አሁን ከእሷ ጋር ስለሆንኩኝ እሷ አሁን እናቴ እሷን በደንብ ታውቃታለች። ገብቶሃል? ጸባዩን፣ ባህሪዋን ምናምን ነገር በደንብ ታውቃለች። ስለዚህ በጣም ጥሩ ሴትም እንደሆነች በደንብ ታውቃለች ማለት ነው። ያው አሁን ላይ እንደዚህ አይነት ግንኙነት ውስጥ እንድገባ አትፈልግም በሚለው ነው እንጂ ከእሷ ጋር በመሆን አሁን ደስተኛ የምትሆን
ችግር የለባትም።
ችግር የለባትም። ግን ሰዓቱ ገና ነው ብላ ነው የምታስበው የእኔ እናት።
Okay። ግን እንትንስ ማለት እንዴት መሰለህ፣ አሁን አንዳንዴ ከእውነታው ይልቅ ይሉኝታ የሚባል ነገር አለ። አሁን ለምሳሌ የቤት አጋዥ ነው የሚባለው ወይም የቤት ሰራተኛ ማለት ነው። ከእሷ ጋር እና ልጄ ምናምን ብሎ እነሱ ጋር መሸማቀቅ ነገር አለ ወይስ ደግሞ አንዴ already ስለተፈጠረ ነው እየተቀበሉት ያሉት እና ወይስ እሷን ወደዋት አምነዋት ነው እየኖሩ ያሉት?
አዎ።
እነሱ ጋርስ ምንድን ነው ያለው ስሜት የሚመስልህ አንተ?
እሳቸው ማን ነው እናቴ ጋር
እሳቸው እሺ።
ያለው ነገር ምን መሰለህ፣ እንትን እሷ አሁን ላይ normal ነው፣ ገብቶሃል? በጣም ደስተኛ ነች ባለው ነገር። ትምህርቴን እየተማርኩ ነው፣ ጎን ለጎን ስራ እየሰራሁ ነው።
ስራም ጀምረሃል?
አዎ።
Okay።
የእኛ ቤት ደግሞ አንድ ቤት ነበረች። እሷ በፊት ሰው ይከራይባት የነበረችው ሰው የሚከራየው ቤት ነበረ። እሱን ለቀው ምናምን ነገር አሁን ላይ እዛ ውስጥ ነን እኛም ያለ ነው።
Okay። ስለዛ ኪራይም አልወጣችሁም ማለት ነው። እዛው ቤት ሌላ ሰው ገብቶ እናንተ ገባችሁ ማለት ነው።
እነሱ ወጡ፣ እኛ ገባን። አሁን ዘንድሮ ነው graduate የማደርገው። ከዛም በኋላ እንግዲህ እንቀጥለዋለን ማለት ነው።
Wow፣ በጣም አሪፍ ነው። እንግዲህ አው በቅርቡ እንግዲህ ምርቃትም ይኖራል። የዛኔም እንገኛለን፣ ተጋብዘናል። የዛኔ ልጅም ገፋ እያለ ነው የሚሄደው። ስለዛ already እናንተም ደስተኛ ነች ማለት ነው ባለው ነገር። እስቲ እነሱም እኮ ትንሽ ቆየት እናንተ ያለችውን ነገር ከእናንተ ጋር እንጨርስና እነሱም ይመጣሉ ብዬ ነው። ትንሽ ቆየት ብለው እነሱም እየመጡ ጠርቻቸዋለሁ። እነሱ ጋርም ያለውን ነገር መስማት ስለምፈልግ እነሱም እየመጡ ነው የሚገኙት አሁን ላይ። እስቲ ከእነሱ ጋርም ደግሞ ትንሽ አጭር ቆይታ የምናደርግ ይሆናል እንግዲህ። ስለዛ አሁን ባለው ነገር እንግዲህ ሁለታችሁም ደስተኛ ናችሁ?
አዎ፣ በጣም ደስተኛ ነን።
አይደለ? አንቺ ጋርስ እንዴት ነው ግን? እስቲ በደንብ እስቲ ያለውን ነገር እስቲ በዛ ላይ ደግሞ እንዴት ግን ወደዚህ ስራ ልትገቢ ቻልሽ? ባለፈው የሆነ ጫፍ ጫፍ እየነገርሽኝ ነበር፣ ከካሜራም ጀርባ እያወራሽኝ ነበር።
አዎ፣
እስቲ እሱንም እስቲ አያይዘሽ እስቲ ንገሪኝ።
ያው ከሀገር የወጣሁት በልጅነቴ ነው። ብዙ እድሜን እዚህ አዲስ አበባ ነው ያሳለፍኩትኝ እና መጀመሪያ እንደመጣሁኝ አንድ ሁለት ቤቶች ገብቼ ነበረ።
ከነሱ በፊት ማለት ነው።
ከነሱ በፊት ማለት ነው።
እንዴት ነው ግን? እሺ ያው እንግዲህ እንደዛ ከና አንድ ሁለት ቤት ገብተሽ ከነበረ ሶስተኛ ነው የሚሆኑት ማለት ነው።
አዎ፣ ሶስተኛ ናቸው።
እንዴት ነው ግን አሰሪዎቻችን እንዴት ናቸው? እኛ ሀገር ላይ በጣም እየተሙ ነው አሁን የሚገኙት።
እውነት ነው። በጣም ብዙ አይነት አሰሪ አለ፣ ክፉም አለ። በዚሁም ልክ ደግሞ አሁን እነሱ ጋር እንደገባሁት ጥሩ ሰውም አለ። እሳቸው ለእኔ ልክ እንደ እናቴ ነበሩ፣ እሱም ልክ እንደ ወንድም ማለት ነው። እና ከመጀመሪያ ከምሰራበት ቤት የወጣሁት ያው በአሰሪዎቼ ምክንያት ነው። በጣም ክፉ
ቀጥታ እንደመጣሽ ስራ ላይ ነው የገባሽው?
ያ ወደ አክስቴ ቤት ገባሁኝና ያው ሁሌ ከዘመድ ጋር መኖር ያን ያህል ይከብዳል። ስለዚህ ለምን ራሴን አልችልም ምናምን ብዬ ወደ ሰው ቤት ገባሁኝ። አዎ፣ ከዛን እዛም እየሰራሁኝ እያለ አልተመቸኝም።
ምንድን ነው አልተመቸሽ? አልተስማማሽም? ከእነሱ ጋር?
አልተስማማሁኝም። ስራም ይበዛል፣ ጭቅጭቅ ይኖራል ምናምን እና ከዛ ወጥቼ ደግሞ ሌላ ቤት ገባሁኝ።
ሌላ ቤት ገባሽ። እሺ።
አዎ፣ ከዛን ያው በመጨረሻ
ልጅ ነሽ ግን ማለት እንዴት ነው በልጅነትሽ ሶስት ቤት?
ያው ክፍለ ሀገር ለመኖር ያን ያህል እድሉን አላገኘሁም። አንዳንድ ችግሮች ነበሩ እና ያን ያህል ብዙ ዘመድ ስለሌለኝ ግዴታ ወደዚህ መጥቼ ሰርቼ መኖር ነበረብኝ። ያው ክፍለ ሀገር ላይ እንደሚታወቀው ዘመድ ምናምን ከሌለ ወይ የሆነ የራስ የሆነ ደህና ነገር ከሌለ መኖር አትችልም። ሰርተህ የምትኖረው አዲስ አበባ
እዛ እና አሁን ቆይ ባለፈው ያገኘሁሽ time ላይ ወደ ሀገርሽ መግባት እንደምትፈልጊ እየነገርሽኝ ነበር።
ያው በዛን ሰዓት ሌላ ምንም የምሄድበት ስለሌለኝ አማራጭ ስለሌለኝ ወደዛ መመለስ ነበረብኝ።
አማራጭ ስለሌለሽ Okay እሺ፣ መጣሽ እዚህ አንድ ቤት ሰርተሽ አልተስማማችሁም፣ መጣሽ ሁለተኛ ቤት ገባሽ። እሺ።
ከዛም እዛም ያው በደሞዝ ምክንያት ነው ከዛኛው ቤት የወጣሁትኝ።
ደሞዝ አይከፍልም በትክክል።
ከዛን እነሱ ቤት ገባሁኝ ማለት ነው።
ሶስተኛ ማለት ነው። እነሱ ጋር ቆይ ከሁሉም የት ነው ግን በደንብ የቆየሽው ቤት?
በቃ ረጅም ዓመት የቆየሁት እነሱ ቤት።
እነሱ ጋር ነው በደንብ የቆየሽው ማለት ነው። ተመችቶሻል?
አዎ ተመችቶኛል።
እንግዲህ ያው በዛውም ውሃ አጣጭሽን አገኘሽ ማለት ነው።
እውነት ነው።
እና ስለዛ ሁለት ቤት ከገባሽ በኋላ ሶስተኛው ቤት እነሱ ጋር ገባሽ ማለት ነው።
አዎ።
እንዴት ነበሩ? እሺ እናትየውስ? እንግዲህ የመጀመሪያ ያገኘናቸው ጊዜ የመጀመሪያው እንግዲህ አንድ ቀን ነው እንግዲህ የዛን ያገኘናቸው time ላይ መጀመሪያ ላይ እንግዲህ ጥሩ ሰዎች ናቸው፣ ግን በንዴት እያወሩት የነበረው ነገር እንዴት ነበር? እንዴት ነበር እያደረጉሽ የነበረው? እንግዲህ ስላለ ሳይሆን just ለማሳወቅ ያህል እንዴት ነበር?
ያው ከዛ በፊት እኔም እንደዚህ ደሞዝ በዚህ ወሬ ደርሷል ምናምን ብዬ ስጥ ብዬ አልጠይቃቸውም። ምክንያቱም እሳቸውም ለእኔ ጥሩ ሰው ናቸው። ማድረግ ያለባቸውን ነገር ያደርጉልኛል። ካላቸው ደሞዜንም በሰዓቱ ይሰጡኛል፣ ከሌላቸው እኔም ያን ያህል አልጫናቸውም እና ቤተሰብ በቃ እንደ ቤተሰብ ነን። ያው ምናልባት የዛኔ የሰሙትን ነገር አላውቅም። ያው ታውቀዋለህ የእኛን ሀገር ሰው ወደቀ ሲሉት ተሰበረ ነው እና ምን እንደነገሯቸው አላውቅም። እንደዛ አለመግባባት ተፈጠረ እና ሲፈጠር ያው እሷን በንዴት ስለነበር ከቤት ያስወጣችኝ። ያው ውጭ ላይ እንደዛ ሆኜ እናንተ አገኛችሁኝ ማለት ነው። ከዛ ግን አሁን ላይ አሪፍ ነን፣ እግዚአብሔር ይመስገን ተስማምተናል። እሳቸውም ተቀብለውታል። ያው እርግጠኛ ነኝ የዛኔም የተናደዱት የነገሯቸው ነገር እና ያሰቡት ነገር ቢሆንስ ምናምን ብለው ፍራቻ ይመስለኛል።
Okay፣ ፍርሃት ነው እንጂ እንደዚህ አይነት ባህሪ አልነበራቸውም።
የላቸውም። አዎ።
Okay፣ እንዴት ነበር ግን አሁን የዛኔ ተስፋ መቁረጥ ስር በደንብ ነበርሽ? እንዴት ነበር ስሜቱ ያገኘሁሽ time ላይ ነው የምልሽ። Already ከቤት አባረውሻል፣ ልጅ እንዳረገሽ ታውቂዋለሽ። ከእሱ ጋርም ጥሩ ስሜት ነበረሽ፣ ከእሱ ጋርም ተለያይተሻል።
አዎ።
እንዴት ነበር ስሜቱ?
እጅግ በጣም ከባድ ነበር። ምክንያቱም ሴት ልጅ ነኝ እንደምታየው ያን ያህል በጣም ትልቅም አይደለሁም። በዛ ላይ ልጅ ይዣለሁ በሆዴ፣ ክፍለ ሀገርም ብሄድ
እንግዲህ ክፍለ ሀገርም ደግሞ ስትገቢ ደግሞ ሌላ challenge ነው።
ሌላ challenge ነው። እውነት ነው። ትሰራለች ብሎ ተሄዳ ልጅ ይዛ መጣች ምናምን የሰው አለ።
እዛ የሚወራ ወሬም አለ።
በጣም ከባድ ነበረ። ለመመለስ ሁሉ በጣም ከብዶኝ ነበር። ግን በዛን ሰዓት አማራጭ አልነበረብኝም። ከቤትም ስወጣ ብር የለኝም እጄ ላይ ምናምን እና እንዴት ነው ብቻ አዲስ አበባም ላይ ደግሞ ጎዳና ነው የምወጣው። መቼም እርጉዝ ሆኜ ማንም ሰው አያስገባኝም ወደ ቤቱ እና በጣም የነበረው challenge በጣም ከባድ ነበረ። ያው
ተወጥተሽዋል።
ወጥቻለሁ።
እንግዲህ ያው የዛን የነበርሽበት ያው ሁሉ challenge ኦች ምናምን አልፎ አሁን እዚህ ላይ አሪፍ ላይ ትገኛለሽ።
አዎ።
እና እንዴት ነው ታዲያ ስሜቱ ሳምንስ?
ደስ ይላል።
ምኑ ደስ ይላል?
ያው የምወደውን ሰው አግኝቻለሁ። ሁለተኛ ልጄንም አላስወረድኩም እና ከማዘርም ጋር ሰላማዊ እንትን አውርደናል።
ጥሩ ግንኙነት አላችሁ?
ጥሩ ግንኙነት አለን አሁን ላይ እና በጣም ደስ ይላል።
Wow፣ እንግዲህ እናንተ ደስ ስላላችሁ ለእናንተ ደስ ብሎኛል። እዚህ ድረስ መባክላችሁ ደግሞ ስለመጣችሁ በጣም በድጋሚ አመሰግናለሁ። ያው እንደዚህ ሆናችሁ በማየቴ ደግሞ በጣም ደስ ብሎኛል። ማለት የዛኔ የተፈጠረውን ነገር አይቼዋለሁ። የነበረው ነገር ሙሉ ድንገታዊ ነገር እየሆነብን ነበር የነበረው። እንግዲህ እነዛውን ነገራቶች አልፈን እንግዲህ እዚህ ላይ እንገኛለን። እንግዲህ አንቺም ደግሞ ልጅ በልጅነቱ ነው አብራችሁ ነው የምታድጉት አሁን ከልጅሽ ጋር አይደለ? አሁን ግን ወሩ ደርሷል ማለት ይሄ አሁን ላይ እንግዲህ ቴክኖሎጂ ሰፋ እያለ ጾታውን መለየት እየተቻለ ነው። ለማየት ሞክራችኋል?
አይ፣ እስካሁን አልሞከርንም።
እስካሁን አልሞከራችሁም?
አዎ።
እንግዲህ ግን ጉጉት ሳላችሁ ምንድነው ግን ፍላጎታችሁ? ልጅ ሲሆን አንቺ ፍላጎት ምንድን ነው?
ወንድ።
ተቃራኒ ማገገል ምንድን ነው አንተ ፍላጎት? ወንድ ነው የምትፈልገው? ወንድ ቢሆን ለምን? አይ፣ ብዙ ጊዜ ተቃራኒ ነው ጾታ የሚፈልጉት። ወንድ ሲሆን ሴት ይፈልጋል፣ ሴት ስትሆን ወንድ ግዴታ ነው።
እኔ የመጀመሪያ ልጄ ወንድ ቢሆን ደስ ይለኛል።
ከምክንያት ጋር ነው ወይስ ፍላጎት ነው?
ያለ ምክንያት የመጀመሪያ የበኩር ልጄ ወንድ ቢሆን ደስ ይላል።
ወንድ ቢሆን ደስ ይላል። ምንም ምክንያት ምናምን የለም፣ just ፍላጎት ነው።
የመጀመሪያ ልጅ ስለ ያለውን ነገር ከእኔ በታች ሆኖ መቆጣጠር ይችላል ብዬ ስለማስብ፣ ያው ሴታችንም ሳይሆን
እያልክ ነው።
Normally ቀለል ያደርገዋል ወንድ ከሆነ ብዬ እንደዛ ስለማስብ።
አሉ ግን እኮ አንዳንድ ደግሞ ሴቶችም ደግሞ እኮ አሉ ጠንከር ያሉ ወንድ የሚያስንቁ ሴቶች አሉ።
አዎ ልክ ነህ። ግን እኔ አይከብደውም ብዬ የማስበው ወንድ።
ለወንድ ልጅ ማለት ነው። ስለዛ እንግዲህ የሁለታቸውን ፍላጎት ወንድ ነው።
አዎ።
እስቲ ማዘርዬን እንጠይቃቸውና እንግዲህ ሲያለ እንሰጠን ፈጣሪ እንግዲህ ከሁለቱም ግን ያው ጾታውም ያን ያህል matter የሚያደርግ አይመስለኝም።
እሺ።
እንግዲህ ፈጣሪ እንደምትፈልጉት አይነት ልጅ ይስጣችሁ፣ ግን ጤነኛ ልጅ ደግሞ በደንብ ይስጣችሁ።
አሜን።
ዋናው እሱም ጤነኛ ልጅ ይስጣችሁ። ስለዛ ተመልካቾቻችን እንግዲህ ያው ከእነሱ ጋር ያለን ቆይታ እንደዚህ እንደዚህ እያለ በአማረ መልኩ እየሄደ ነው። ትንሽ ደግሞ ቆየት ብለን ደግሞ ማዘርንም ደግሞ አስቀምጠን ደግሞ ከእነሱ ጋር ደግሞ ትንሽ አጭር ቆይታ አድርገን እንግዲህ ያው ባለፈው የተፈጠረውን ነገር አይታችሁታል። አሁን ደግሞ እንደዚህ ደግሞ በአማረ መልኩ በማየት በጣም ደስ ብሎኛል። እንግዲህ አብራችሁን ትቆያላችሁ። ከማዘር ጋር የሚኖረን ቆይታ ደግሞ የሚቀጥል ይሆናል። አብራችሁን ቆዩ።
በጣም ጥሩ ተመልካቾቻችን፣ እንግዲህ ያው በስተመጨረሻ ማዘርዮ መጥተዋሉ። ከእነሱ ጋርም ደግሞ የምናደርገው ቆይታ ይሆናል። እንኳን ደህና መጣችሁ። እንግዲህ እዚህ ድረስ አክብረውን ስለመጡ በድጋሚ አመሰግናለሁ። እስቲ ያው ያለውን ነገር እንግዲህ ባለፈው የተፈጠረውን ነገር አብረን ነበርን። እንግዲህ አሁን ላይ ስምምነት ላይ እንደደረሳችሁና አሪፍ ሁኔታ ላይ እንደምትገኙ መጀመሪያም ስለነገራችሁኝ ያለውን ነገር ስቱዲዮ ድረስ መጣችሁ ተመልካችን የሚጀምረውን ፕሮግራም ስላየው ያለውን ነገር እነሱም ታሳውቋቸው ብዬ ነበር። እስቲ እንዴት ነው፣ እንዴት እየሄደ ይገኛል? ምን አዲስ ነገር አለ? እንዴት ነው እየቀጠላችሁ ያላችሁ? እንደዚሁም ደግሞ ብዙ እየተነሱ ያሉ ነገሮች አሉ። እሷ እንደ ቤተሰብ ነበረች፣ አብዛኛው ቤተሰብ የሚያውቃል። ከዛ በኋላ ደግሞ ከእሷ አርግዛ አብረው እየኖሩ እንደሆነ ምናምን ሲያውቁ እንዴት ነበር? እስቲ ያለውን ነገር እስቲ ያስረዱኝ።
ሲጀመር መጀመሪያ ይቅርታ አድርገልኝ፣ ሩቅ ቦታ ስለነበርኩ ቶሎ አልደረስኩም።
ችግር የለም፣ ችግር የለም፣ ችግር የለም።
አሁን ጥሩ ሁኔታ ነው ያለ ነው። መልካም እንደው ካለፈ በጣም ኃይለኛ በጣም ጸብ፣ በጣም ደስ የማይል ነገር ስለነበረ አሁን እግዚአብሔር ይመስገን ያው በጣም ደስ ብሎኛል። ሰላም አድርገናል። እንደ መጀመሪያም አይደለም፣ እንደ መሀለኛም አይደለም። አሁን የመጀመሪያና የመጨረሻ ያድርግልን እንግዲህ ብዬ ነው የማስበው። እናቴም እንግዲህ ያው ተመስገን፣ እሷም እግዚአብሔር ይመስገን ደህና ነች፣ ምንም አትልም። መጀመሪያም እንደ ልጄ ነው ማየት የነበርኩ፣ ወደኋላ አልመለስም። ያው ሰላም አድርገን family ሆነን አብረን ነው የምንኖረው። አሁን አንድ ክፍል ነበረ ሰው የሚኖርባት ተከራይቶ የነበረ፣ እነሱም ሄደው እነሱ ናቸው የሚገቡት።
ቀደም ብሎ ነገሩኝ።
ነግሯቸዋል።
እነሱ ናቸው ወጥተው እኛ እየገባን ነው ብሎኛል።
እናቴ ደግሞ እንግዲህ ያው ማታም የተማረ ቀንም ሊሰራ ባለቤት ሊያስተዳድር ነው
እኮ አለኝ እኮ፣ ስራ ጎን ለጎን ከትምህርቱ ጋርም ጀምሬያለሁ አለ።
እኔም ትንሽ ተከም ስለሚለኝ ያው እንደዚህ ብለን እንደ family ነት እየኖርን ነው። እንደ መጀመሪያም አይደለም፣ ብጥብጥ ምናምን የለም። ሰላም ወርደዋል።
አሁን ላይ ሰላም ወርዶ ተቀብላችሁት እንግዲህ እየኖራችሁ
ተቀብዬዋለሁ አሜን ብዬ። ለምን ልጅ መጣ እንጂ ህመም እንኳን ያማል፣ በሽታ ታውቃለህ፣ ማንም ሰው እንደማይወደው አይደለ? እነዚህ ልጆች ደግሞ ያው በጸጋ ቀበለዋለሁ፣ ልጅ ነው እና በጣም ደስ ብሎኛል። እኔ ከዚህ በላይ
እንግዲህ አሁን ሀያትም እየሆኑ ነው።
አዎ በጣም እግዚአብሔር ይመስገን አያት እየሆንኩ ነኝ። ሴት ይሁን ወንድም የተወለደም እቀበላለሁ በጸጋ፣ ከጎኔ ናቸው ያለው አራቁ አንድ ግቢ ነው። ስለዚህ ለእኔ ምንም የሚቸግረኝ ነገር የለም፣ እነሱ የሚቸግራቸው ነገር የለም። ወይ ሰራተኛ አስገብተን ልጃችን አስተዳድራለሁ ምናምን አይሉ። ምን ያለሁላቸው እስካለው ድረስ በህይወት እኔ ነው የሚይዝላቸው። እሷም በሰላም እግዚአብሔር ያገላግላት። እንግዲህ እሱም ትምህርቱን እንትን ብሎ ጨርሶ ጨርሰን መጨረሻ ላይ እሷ ስትወልድ እንኳን እግዚአብሔር ሰላም ገላግላትና ከወለደች በኋላ እንደ ቀለበት አድርጌ እወቁልኝ ያደርጋለሁ።
እንግዲህ
በክርስትና ላይ እንደዛ አድርጌ አስባለሁ እያሰብኩ።
በጣም አሪፍ።
ለምን ከልጄ በላይ ምንም የለም። እሷም ልጄ ነች። ከእነሱ በላይ ምንም የለም።
ምንም አይኖርም። እስቲ እዛኔም ደግሞ እኛም ተገኝተን እስቲ ያለውን ነገር ፕሮግራሙን እንግዲህ ያማረ የተስተካከለ ማድረግ እንሞክራለን። እንዴት ነበር ግን ማለት ከባድ ነው የሚሆነው አይደለ?
በጣም ከባድ ነበረ።
እንዴት ነበር? እስቲ ስለሱ
አንዳንድ ነገር ብነግርህ ነው የነበረ በንዴት ላይ ነው እንጂ ችግ አድርጋው አይደለም።
እንዴት?
ያው በቃ አንዳንድ ነገር ትወስጃለሽ፣ ለሰው ጎረምሳ ተቀባቢያለሽ፣ ለጎረምሳ
እዛኔ እያሏትን የነበረው ነው
ብዬ ያለ ኃጢአት ሆነ መሰጣት የነበርኩ እግዚአብሔር ይቅር በለኝ። በንዴት ያህል ነው እንጂ አድርጋውም አይደለም፣ ጨዋ ነች ለእኔ። ግን የንዴት ያህል ማትናገረውና ማታርገው ነገር የለም። ስለዚህ እሷን አድርጋው አይደለም እንደዚህ አይነት።
Okay። ስለዚህ የዛኔ እቃ ትወስጃለሽ ምናምን እያሉት የነበሩትን አድርጎ አይደለም ተናድጄ ነው የሚሉት።
አዎ አድርጎ አይደለችም። ግን እኔ በንዴት ላይ ያላልኩት ነገር የለም። ጎረምሳ ጋር ትቀበያለሽ፣ ወይዘሮ ደብሪቱ እንጀራ ትሰጫለሽ፣ እንደዚህ ታደርጊያለሽ የምላትን ዋሽቼ ነው፣ እውነት አይደለም፣ የንዴት ነው እንጂ አድርገው አይደለም እሷ።
Okay። ስለዛ በንዴት ነው እንጂ አድርጎት አልነበር። እንዴት ነው ሰው ጋር ሲነበረው ተቀባይነቱ ማለት ጎረቤትስ ምን አለ? እንዴት ነበር? እነሱንስ እንዴት ተወጡት?
አይ ጎረቤት አይደለም እናት እንኳን ብትኖር አንተን ጠንካራ ከሆንክ አሸንፈን ከዚህ ውስጥ ላይ የምትወጣ ጠንካርነት ያስፈልጋል።
ምንም ችግር የራሱ ጥንካሬ ወስናል።
አዎ የራሴ ጥንካሬ ይወስናል። እኔ አሁን አንዳንድ ነገር ከምሰማው ችዬ ችዬ ነው የሆነ ያልሆነ የምነጋገረው የነበረ። ኋላ ግን የራሴ በቃ ከሱ በላይ ይበልጠኝ የለም፣ ከሷ በላይ የለም፣ ምንም ነገር የለም። በሽታ የለም። ያመጣችው ልጅ ነው። በጸጋ እቀበለዋለሁ። ማስወረድም አልፈልግም። ቢቻል እንኳን አልፈልግም። ልጅ እፈልጋለሁ። የልጅ ልጅ ማለት ማየት መሆን ስለማይቀር ስለዚህ እኔ ሰው ብዙ ያወራል፣ ቤተክርስቲያንም ብዙ ያወራል፣ ሲሄድ በአካባቢም ብዙ ያወራል፣ ጎረቤትም አሉ አሉ አሉ።
የሚያወሩ አሉ። እነሱም ዋጥ እያደረጉ ነው ታዲያ።
አዎ ዋጥ አድርጌ ጠንካራ ሴት ሆኜ እዚህ ላይ ደርሻለሁ። ለልጄ ስል ሰላም ሆንቻለሁ።
ስለዚህ ያለፉት ሳምንታት ምናምን እንግዲህ በጣም አስቸጋሪ ነበር እንግዲህ ያሳለፋችሁት ነበር።
በጣም ፍጅት ነበረ ቤት። በጣም።
እንዴት ሌላም ቤተሰብም የተቃወመ ነበር?
አዎ።
እንዴት ምን አሉ?
እንደዚህ ያደርጋል ልጁ አንቺ የመጦሪያ ሰዓት ትምህርቱን ጨርሶ ተመርቆ ስራው ላይ ለእናቴ እያለ ልጄን እያልሽ ለምን እንደዚህ ያደርጋል ሲሉ ለእነሱ ፊት አልሰጠሁትም። እኔ ራሴ ጠንካራ ሴት ሆንቼ ምንም ማንም አያገባውም ከለኔ በስተቀር። ልጄ እኔ ውስጥ የማውቀው አይደለ፣ እሱ እኔ ውስጥ ነው የሚያውቀው አይደለ። ስለዚህ እህቴ ብትሆኝ፣ እናቴ ብትሆኝ፣ ወንድሜ ብትሆን ማንም አያገባውም በልጄ ብዬ እየተቃጠልኩ እንዳልተቃጠልኩ ሆነች እኔ ሁላ ነገር የሆንኩ።
ማንም
ለምን እኔ የምሰራው መንገድ ጥርጊያ ነው የምሰራው የነበረ። አፈሩ የሆነነኝ ያመመኝ በጣም ሳይንስ ምን በጣም ችግር ነበረብኝ እና የሁላ ተቋቁሜ ወጥቼ የራሴ ጉልት መስራት ጀመርኩኝ። ከዛ አኳያ ነው እነሱ እንዴት ልጅሽ እንደዚህ ያደርጋል ጭራሽ ከሰራተኛ።
ስለዚህ አንቺን መጦር በነበረበት እድሜ ላይ okay፣ ሰራተኛ መሆኑም ደግሞ የራሱን የቻለ ነገር ይኖራል። ደግሞ just normal እኮ ነው። እኔ አሁን ቀላል ነገር ነው። ማንም ከማንም ጋር ፍላጎት አይደለም፣ ድንገታዊ ነገር ነው የሚሆነው። እንግዲህ ንጉስም ወርዶ ታች እኮ ብዙ ታሪክ ሰምተናል። እሱ አይደለም ዋና ነገር፣ ግን ሰው ጋር ሲሄድ ደግሞ ጭራሽ ደግሞ እሱንም ደግሞ
ያባብስብኛል። ሰው እንዴት ከሰራተኛ ያለ ሲያባብስብኝ ያወቀ ሰው ብዙ ሰው ግን እድር ብትከፍልልኝ ምን ብትሄድም ወንድሟ ነው የሚመስለው፣ ወንድምና እህት።
አሁን ደግሞ እንደሱም ደግሞ ችግር ይመጣል አይደለ? ማለት ወንድምና እህትም አድርገው የሚያስቡ ሰዎች እንዳረገዘች ከሱ ሲሰሙ እንዴት ከወንድሟ ማለት ደግሞ ሊመጣ ነው። እንዴት ነበር ግን እንደሱስ ደግሞ ቤተሰብስ ደግሞ እነማን ነበሩ እንደዚህ በጣም እየተቃወሙ የነበሩት?
እናት አለች፣ እናቴ፣ ወንድሜ፣ እህቴ። በጣም የእሱ አጎትና አክስት ምናምን የሚባሉ አያት። ማንም አያገባውም ብዬ ተንጥቼ ራሴን በራሴ ተቋቁሜ ያው እዚህ ላይ ያደረስኩት። እንደው ጭራሽ ለምን ክፍል ሰጫቸዋለሽ ለምን ኪራይ ወጥቶ አውጫቸው ሲል አላወጣም። እሷም ወዶ አይደለም እንደዚህ ሆነ፣ እሱም ወዶ አይደለም። አይን አይከለከልም እንግዲህ ፍቅር ነው እንዳልከው አሁን ማለት ነው። ስለዚህ ምን ማድረግ አልችልም፣ ወጣቶች ናቸው ብዬ ጸጥ ብዬ ሁሉ ነገር ዋጥ አድርጌ እኔ ራሴን እየተቃጠልኩኝ እኔ ራሴ እየነደድኩኝ የሚሉትን ሰው ታውቃለህ፣ የኛ ሰው እንግዲህ የሚያወራው ብዙ ወሬ ስላለ ከልጄ በላይ ምንም የለም በሚል ነገር ሆንቼ በቃ እዚህ ላይ ደረሱ። እኔም ሀሳቤ ነግሬሃለሁ። ውስጤ በክርስትና ላይ ያው ወቁልኝ አድርጌ እንትን እላቸዋለሁ። ቀለበት እንዲያስሩ አደርጋለሁ። ማንም ወደዚህ ውስጥ አያገባም ካለኔና ካለነሱ።
ስለዛ እናንተ ራሳችሁ ናችሁ እንጂ ማንም ሲጀምር ሲቀጥል እኮ ሲጀምር ማንም የእናንተን ነገር አይወጡም። ማንም አያገባውም። ሲጀምር እናንተ የምትኖሩት እናንተ የምትሳለፉትን ችግር እኮ ማንም መጥቶ የሚያሳልፍ የለም። አሁን ከጀርባ የሚያወራውን ነው። እናንተ ካመናችሁበት እናንተ ይሆናል ከፈለጋችሁ ማንም ምንም ሊያገባው አይችልም።
እኮ የጀርባ እኮ ነው የባሰብኝ። እኔ ጨርቄን ጥዬ እንድወጣ ነው ያደረጉ ሰው። እንዴት እንደዚህ ይሆናል? ልጁ ትንሽ ነው ገና፣ እሷም ትንሽ ነች፣ ወጣት ነች፣ ያው እንደምታያቸው ማለት ነው። ግን እንዴት በቤትሽ እንደዚህ አንድ ቀን ሁለት ቀን ወይ ሳምንት አድርገሽ ብትመጪ ክፍለ ሀገር ብትሄጂ እንዴት? እነዚህ ሰዎች ግን በሳምንትና በአንድ ቀን በሁለት ቀን አይመስለኝም፣ የቆየ ፍቅር ያለ ይመስለኛል። በአንድ ቀን መቼም አይሆንም የሁላ ነገር። ምናልባት በአንድ ቀን ስህተት እርግዝና ሊሆን ይችላል። የፍቅር ግን በአንድ ቀን አይመስለኝም።
አይሆንም።
አዎ፣ ስለዚህ ይሄ እኔ አገናዝቤ ስለሚሄድ እነኝ ሁሉም ይወግድ ብዬ አልፈልግም ከማንም ጋር መገናኘት ብዬ ያው እነሱን ይዤ እንደ አዲስ ግን ደውሎ ይቅርታ ይሉኛል።
እነሱ
ይሄ ነገር ካወቁ አስገብተሻቸው አውጪ አላስወጣም ብዬ ተጣልቼ ነበረ። ይቅርታ ብሎ በሽማግሌ ልኮ ቤተሰቦቼ ጋር እናቴ ቀን እግዚአብሔር
ከቤተሰብ ጋር አሁንስ እርቅ ወረዳችሁ እንዴት ነው?
ከነሱ ከሽማግሌዎች ልኮ እናትሽ ነች ምንም ቢሆንም አንድ ነገር እንኳ ብትሆን ነገ ጸጽቶሽ በማልቀስ ስለማይቀር ምናምን ሲሉ ይቅርታ አድርግላታለሁ። በእነዚህ ልጆች ግን ማንም ሰው እንዲገባ አልፈልግም ብዬ አዎ አልፈልግም።
እንዲነኳቸው አትፈልጉም?
አሁን ነገም ዛሬ ከነገ ወዲያም እስካለሁ ድረስ በህይወቴም እንዲነኩብኝ አልፈልግም። እንዲያውም የምፈልገው የሆነ ነገር ፈርሜ ያለኝ ነገር ለእነሱ ነው የምፈልገው እስካለው ድረስ በህይወት ማለት ነው እንዲሰጣቸው። ስለዚህ ከነዛ ሰዎች ከነዛ ቤተሰቦቼ ጋር ሽማግሌ ተደርጎ እርቅና ሰላም አድርገናል። በዚህ ጉዳይ ካልገባችን ብዬ
Okay፣ ይህን ጉዳይ እንዳይነኩባችሁ እርቁ ማውረድ ተስማምታችኋል። እንግዲህ መታረቁ እንግዲህ እናታችሁ ስጋ ናቸው።
በይቅርታ ማለት እናቴ ነች፣
እንግዲህ ልትለያዩ አትችሉም።
እሱም ልጄ ነው፣ የልጄ ሚስት ነች። አለቀ። ይሄ ነው የማውቀው። የልጄ ልጅ ነው የሚመጣው አያት ነው።
ስለዚህ እርቁ ሲወርድ እነሱን እንዳትነኩብኝ።
አዎ፣ ሰላም ሲወርድ በእነሱ እንዳትናገሩ፣ አጠገባቸው እንዳትደርሱ።
መታረቁን እንታረቃለን፣ ግን የእነሱ ጉዳይ አይመለከታቸው።
ማንም አይመለከታቸው።
ሲቀጥል ደግሞ እናትየው እናንተ አላችሁ፣ እናንተ ከፈለጋችሁ ከፈቀዳችሁ ማንም ያገባው አይመስለኝም። እኔም የእናንተን ሀሳብ ደግፈዋለሁ።
ይሄ ነው ያልኩኝ። በዛ መጨረሻ ላይ ይሻሉ በሽማግሌዎች ይቅርታ ተባብለን ተለያዩ። ልጆቼ ግን ያው አጠገቤ አድርጌ እስከምትወልድ ድረስ ራሴ ነው ማሰረሳት፣ ሰራተኛ አልፈልግም ያልኩ ለዚህ ነው። የልጅ ጉጉት ማለት የልጅ ልጅ ጉጉት።
በጣም ጥንካሬ ይፈልጋል ግን አይደል?
በጣም የሁሉ ተዋጥቼ ነው እዚህ ላይ ደረስኩ። የሁሉ ነገር።
እንግዲህ አሁን ብዙ ሰው ከጀርባ ሲያወራ የሚሰማ እናንተ ጋር ወሬ ይደርሳል።
ብዙ ነገር አለ፣ ብዙ ነገር ተብያለሁ።
እንደዚህ ደግሞ የወደቀ ደግሞ
ያልኩኝ ውስጤ ነው የምገባው የምወጣው። ግን ከሰው ጋር አፌን ከፍቼ አላውቅም፣ ተናግሬ አላውቅም። ምንድን ነው እንደዚህ ነው ብዬ አላውቅም። እንደ ጓደኞቼ ራሳቸው መጥተው እንዴት ነው ይሄ ልጅሽን ምን ነው እንደው ትንሽ መንገድ ላይ እንደዚህ እንደዚህ ነገር ሰምተናል ምናምን ሲሉ እኔ አላውቅም፣ ስለዚህ ልጅ እንዳትናገሩ እያልኩ ዘጋቸዋለሁ። ውስጤ ግን ተቃጥያለሁ። አሁን ግን ያው ያ ሁላ ቀረ፣ ያ ሁላ አለፈ። ሰላምና ፍቅር አድርገን ያው ከልጄ ከልጅ ልጄ ያው ልኖር ነኝ ማለት ነው ወደፊቱ።
በጣም አሪፍ።
ደስ ብሎኛል።
አይ በጣም ደስ ይላል።
ሰላም መውረዱ።
ኧረ ደስ ይላል፣ በጣም ደስ ይላል። እንግዲህ እንደዚህ ሆናችሁ ራሱ ስላየናችሁ በዛ ላይ ደግሞ የእናንተ ጥንካሬ ደግሞ በደንብ ደግሞ ይወስነዋል። ደግሞ የእናንተን ጥንካሬ የእነሱን ፍቅር በደንብ ያየንበት ነው። እንግዲህ ብዙ ሰው ከእናንተ የሚማር ይመስለኛል። እንግዲህ ሲቀጥል ደግሞ እናንተ ከፈለጋችሁ ከወሰናችሁ ማንም አያገባው።
አሀ ማንም በማያገባ እኮ ነው የሚናገር የነበረው። እኔ እንድናደድ ማንም አግብቶት እኮ አይደለም እዚህ ውስጥ ማንም አያገባውም።
ማንም አይኖረውም። ማን ያግዛል?
እሱ ራሱ የሚችለው ነገ ጠዋት እሷ ደግሞ ያው የእሱ ልጅ ነው የተሸከመችው። እኔ ደግሞ ቤት የተቀመጥኩ ሴት ነኝ። ምንም ልጄ ቢሆን እሱ አይደል እንዴ? ግን ወሬ ወሬ ነው የሚብስብህ እንጂ ማንም አግብቶት አይደለም። ማንም ቢያገባው ባያገባው ጠንካራነቴን እኔ ሞራል ያለኝ ሴት ስለሆንኩ፣ ጠንካራ ሴት ስለሆንኩ ብለፋም ብደክምም ምንም ብጥርም እዚህ ላይ ደርሻለሁ። ሰላም አውርጄ ተቀምጫለሁ። ደስ ብሎኝ አጠገቤ አድርጌያለሁ ማለት ነው። በደስታ ተቀብያለሁ። ሰላም ወርዷል።
በጣም ደስ ይላል። እንግዲህ እንደዚህ ሆናችሁ ስላየኋችሁ እኔ ደስ ብሎኛል። እንግዲህ ያልጠበቅኩት ነበር። የዛኔ እናንተ የነበራችሁበት ንዴት ነበር ምናምን ዝብርቅርቅ ያለ ነበር እና ከሱ ወጥተን ደግሞ እንደዚህ ደግሞ ሆነን ደግሞ ተስማምታችሁ ምናምን ማየት ራሱን የቻለ የሚያስደስት ነገር ነው።
ከዚህ ሁላ እሳት ቃጠሎ ወጥተን የፈጣሪ ነገር እኔ አይደለም።
በጣም በጣም እንግዲህ ፈጣሪ እጁን ከቶበት ነው እንጂ ቢሆን
ኪዳነ ምሕረት እጇ መከረችበት ነው አይደለም
እንጂማ የእናንተም ጥንካሬ በጣም የሚበረታታና የሚያስገርም ነው። አብሶ ደግሞ የእናንተ
የሌላ ትምህርት እንዲሆን ጀርባ ያለ ሰው የሚያወራው ከፊትም ከቤተሰብም ትምህርት ይሆናላቸዋል።
በደንብ ነው የሚሆን። በደንብ በደንብ እንደዚሁም ደግሞ በተጨማሪ ደግሞ እንግዲህ በተለያዩ ቦታ ያላችሁ ሰዎች እንደዚህ ወይም ጎረቤት የማይመለከታችሁ ጉዳይ ላይ ከሆነ አለመግባቱ የሚሻል ይመስለኛል አይደለ? እንግዲህ የእነሱን ህይወት መትኖሩት ከሆነ ምንም ወይም አንድ እንጀራ የማይሰጥ ሰው ነው እንግዲህ ከጀርባ እየመጣ እንደዚህ ለምን ያደርጋል፣ እንደዚህ ለምን ይሆናል፣ እንደዚህ ምንም የሚለው።
ያው ከልጄ ጋር ሊያጣላ ከልጅቷ ጋር እንደ ልጄ ስለማየት ከእሷ ጋርም እንዲያጣላ ነው። በወቅቱ በእርግጥ ተናድጃለሁ ብያለሁ።
እንግዲህ ያየነው ነገር ነበር የነበርኩትም ነበር።
አልነበርክ ወደኋላ የለም።
አዎ።
የሁሉ ደግሞ የሁላ ሰው ደግሞ ከቤተሰቦች ጀምሮ የሚያቃጥላቸው ይሄ ነው። ለምን ታረቀ፣ ለምን ተቀበለቻቸው፣ ለምን ቤተሰብ ብዙ ነገር ተብያለሁ። ብዙ ነገር መጀመሪያም አሁን የሁሉ ረግጬ ግን አሁን ከእግዚአብሔር ጋር አሸንፌ ተቀምጫለሁ።
በጣም በጣም ይሄ ጀግና
ትምህርት ነው፣ ለሌላ ሰውም ትምህርት ነው፣ ለእሱም ትምህርት ነው፣ ለእነሱም ትምህርት ነው። ለቀጣይ የሚወልዱትም ልጅ ለሌላ ራዕይ ነው።
በደንብ በደንብ ነው ትምህርት ነው እንጂ የሚሆነው በደንብ።
በጣም ትልቅ ትምህርት ነው። እኛ ሆነን አብረን ያለነው በደስታ።
እንግዲህ Wow አሬ እንግዲህ ለብዙ ሰው አርአያ መሆን የሚችሉ ናቸው። እንግዲህ ያው ሁሉን ነገር እንግዲህ ያው እንዳላችሁት ብዙ ነገር ይወራል። እንዴት ከሰራተኛ ጋር የሚሉት ነገር ይኖራል። እንደዚሁም ደግሞ እንዳሉት ደግሞ ተምሮ እነሱ መጦር ሲገባ እንግዲህ ያሳለፋችሁትም ነገር አለ። እንግዲህ ከመንገድ ነበር የምትጠርጉት፣ ከዛ በኋላ ወደ ጉሊት ገብታችሁ ምናምን challenge ያሳልፋችኋል።
ብዙ ነገር እስከ ጎረቤት በጣም ብዙ ነገር።
እሱን ነው የምላችሁ እንግዲህ አይዞን አይዞን።
ከዛ በኋላ ጉልቴ ራሴ ብሰራ ምን ብልም ተጣጥሬ እዚህ ላይ ሆን ይቻላል አይደል? እሱ ደግሞ ከዚህ በላይ እንዲያኖር ነው የምፈልገው ነበረ። ይሄ ፈጣሪ ካደረገው ከፈጣሪ
ፈጣሪ ያለው እንግዲህ ግጭትም ነው የሚሆን እንግዲህ አንተ
ያለ ነው። እግር ለእግር እንኳን ይጋጫል። ስለዚህ ይህን አምኜ ውስጤን ተቀብየዋለሁ።
እንግዲህ እንግዲህ ፈጣሪ ያለው ነገር ሲሆን አንዳንዴ ለምን እንደዚህ ሆነ ማለት ከፈጣሪ ጋር መጋጨት ይመስለኛል። እንግዲህ በአንተ ውሳኔ እገባለሁ ነው።
በሽታ አይደለም የገዙት ልጅ ነው ያመጡልኝ። እግዚአብሔር ይመስገን ብዬ እቀበለዋለሁ።
እንግዲህ እኮ የሚወለደው ልጅ እኮ የሚጦራችሁ ይሆናል።
እንግዲህ እግዚአብሔር ነው የሚያውቀው።
ማን ምን ያውቃል? እንግዲህ ፈጣሪ የተሻለ ነገር እንግዲህ አሜን አሜን።
ትገላገል።
እንግዲህ በቅርቡም የልጃችሁም በዚህ ዓመት ነው የምመረቀው ብሏል።
አዎ።
እንግዲህ የለፉበትም ምን አልቀረም። ያው እሱም ትምህርት ነው አልቆረጠም።
አልቀረም።
እንግዲህ እንትን ነው እኮ ይጠነክራል እንጂ እንትን አይልም። በዛ ላይ ደግሞ እንደናንተ አይነት እናት ነው ደግሞ ያለው።
አዎ ያውቃል፣ እኔ ጸባይን ያውቃል በደንብ አድርጎ። እንዳስተማርኩትም ሁሉ ነገር መልኬን ተቀይሮ ሁሉ ነገር physical ሁሉ ነገር ሆንቼ እሱ በደንብ ስለሚያውቅ ይሄ ለምን አደረገ በሚል ነገር ነው ይሄ ሁሉ የሚሆነ እንጂ እኔ ልጄን ጠልቼ አይደለም፣ የልጅ ልጄን ጠልቼ አይደለም፣ እሷን ጠልቼ አይደለም። መጀመሪያ ብዙ ነገር ደርሰናል ከእሷ ጋር ጥሩ ነገር ነበረ፣ በመሀል ላይ ጸብ ነበረ፣ አይተሃል። ከዛ በኋላ ደግሞ ይሄ ነገር ሲሆን ደግሞ እኔ ወደኋላ አልመልስም፣ በቃ በደስታ እቀበለዋለሁ። ብዙ ነገር እንደው ተብያለሁ። እኔ ከጎረቤት ያጠገቤ ጓደኛ የሆነ ብዙ ነገር እንዴት ታስገቢያለሽ አውጫቸው ምናምን የሚባል ነገር አለ። ፈጣሪ ነው ቤት የምሰጠው፣ ፈጣሪ ነው የሚወስደው አይደለ እንዴ? ስለዚህ በእግዚአብሔር የተሰራ ልጅ ደግሞ Password የሚባል ነገር ነበረ። ከሰራተኛ እንደ ስምሽ ጠፋ፣ እንደዚህ እንደዚህ ከቤተሰቦች ተጣልታሽ ምናምን የሚባል የሁሉ ነገር ደርሻለሁ። አሁን ገና ትልቅ ነገር እንደምደርስ እርግጠኛ ሆንቼ ነው የማወራላችሁ እያልኩ ውስጤ ግን የተቃጠለ ነበረና አሁን መመረቂያ ሰዓት ስለሆነ በቃ ደስተኛ ነኝ። የሁሉ ችግር ጭቅጭቅ፣ የሁሉ ሀሳብ፣ የሁሉ የነበርኩበት ስራዬን ከላይ ከታች ያልኩትም የሁሉ ኢንፌክሽን ጊዜ የነበረ የምጠረቀጠር ምናምን የሁሉ ችግር እኔ ልጅ ሲያመጣልኝ ጊዜ ሁሉ ቀረ። በደስታ ዓለም ነው።
አሁን ደግሞ more ደግሞ ልጁም ከመጣ በኋላ ደግሞ ሌላ ህይወት ደግሞ ይጀምራሉ። እንደዚህ መቃቸው ነው በራሱ ነው
ይዞ ነው የሚመጣው። ወይ ቤተሰብ ወይ እሷ የኔ አይደለም።
አዎ የራሱን እድል ይዞ ይመጣል።
የራሱ እድል የፈጣሪ 40 ቀን እድል ነው።
በደንብ ራሱን ችሎ ነው
ራሱን ጠብቀው እኔ በእግዚአብሔር ጋር ሰላም ስትገላገል ማለት ነው። ስለ ሰው ምንም አይመለከተኝም። ምንም አልሰማም።
አይ እንግዲህ ልጆትም በራሱ ትመጣው ማለት ነው። በደንብ ነው። አይ መጀመሪያም እናንተ ከመጣችሁ በፊት ከሱ ጋር ቆይታ እያደረኩ ነበርና እንግዲህ ነው ብዙ ጊዜ የሚያጠቃው እኮ ይሉኝታ እኮ ነው ወይ የሰው ወሬ በደንብ ያጠቃል። እና እንዴት ነበር ስለው አይ የሰው ጉዳይማ ምን አገባኝ ብሎ ነበር። እና እርስዎም መጥተው ደግሞ ደገሙት።
እዚህ ላይ ደግሞ እንትን ነገር ማነው ነገር አለ። ይሉኝታ ማለት ይሉኝታ ሌላ ነው፣ ለሰው አክብሮት ምናምን ይህ ሰውዬ የሆነ ነገር አድርጎልኝ ነገር ሳይ ይሉኝታ ይዞኛል ምናምን በምትል ነገር ነው።
ምን ይለኛል፣
አዎ ምን ይለኛል ወይ ምን ላድርግለት ወይ በምን አድርጌ ልመልሰው የሚባል ነገር አለ። በልጄ ግን ይሉኝታ አይዘኝም በሚባለው ነገር እኔ ህይወቴን ታልፋለች እንጂ ይሄ ይሉኝታ ይዞኝ የለም የለም።
ምን ይሉኛል ምናምን
ቀጥ ሄዳ ቤተሰብ ሰራው ሰራለሁ ማርቆ ማርቆ በቃ እዚህ ላይ የደረስኩትም በራሴ ጭንቅላት ስለሄድኩ በራሴ የሚመጣ በሰው ቢሆንማ እሱም ይወጣል ከቤት፣ እሷ ወይ ታስወርደዋለች ወይ ትወልደዋለች። የሁለቱም ሀሳብ
ሰው እየተከተላችሁ ሰው እየሰማችሁ ከሆነ
ብንሄድ ነው። ግን እኔ የራሴን ስለሆንኩኝ እኔ ስለሆንኩኝ በራሴ ጨርሼው ያው እዚህ ላይ ደርሰናል።
በጣም አሪፍ እንዳላችሁትም ደግሞ
ሁለት አይነት ይሉኝታ አለ።
ልክ ናችሁ
እንዳል ይሉኝታና shame ይዘው ማለት ነው። ይሉኝታ ደግሞ አሀ ሰው ምን ይለኛል፣ ይሄ ልጅ ማባረር አለብኝ፣ አዋርዶኛል፣
እሱን እኔም እሱን ይሉኝታ ነው የምለው።
አስጨንቆኛል በሰፈር እኔ ሁላ ነገር እንደዚህ ሆንቼ ምስል ያለ ምስል አሳድጌ ይሄ እንደዚህ ነው እንዴ የሚያደርገው የነበረ ብዬ ይሉኝታ ይዞኝ ማባረር ነበረብኝ። አላባረር አይሆንም ብዬ ከልጄ ሚስት ከልጄ የሚመጣው አዲስ ህይወት አዲስ መንፈስ
በጣም ደስ ይላል። እንግዲህ ያው እኔም ያልኳችሁን እኮ እሱን ይሉኝታ ነበር ማለት ሰው ምን ይለኛል ማን ያሉ ቢሆኑ ይሄ ልጅ ወርዷል። በዛ ላይ ደግሞ ልጃችሁንም ከቤት አስወጥታችሁ ነበር። እንግዲህ ራሳችሁ በራሳችሁ መንገድና በራሳችሁ አስተሳሰብ ስለሄዳችሁ ነው እንግዲህ አሁን ሰላማዊ ኑሮ ከሆነ ጊዜ በኋላ ደግሞ ሁሉም ነገር ተረስቶ ደግሞ ደስ የሚል ነገር ኑሮ ደግሞ ጊዜያዊ ነው። በነገራችን ላይ አንዳንድ ነገራቶች ጊዜያዊ ነው የሚሆኑት። አሁን የሰው ወሬ ምናምን የሆነ time ላይ ትተውት እንግዲህ ይቅርታ ብሎ መጥቶ አሁን እንዳላችሁትም እንግዲህ ይቅርታ ሽማግሌ ላኩ ብላችሁኛል። እንደሱ የሚቀየር ነገር ነው። አንዳንዴ ሰው ረዥም ካለማሰቡ ከፍርሃቱ የሚመጣ ነገር ነው እንጂ ከሆነ time በኋላ የሚስተካከል ነገር ነው።
ይፈራል። ፍርሃት አለ ውስጡ።
በደንብ
ቀጥታ መጥቶ እንደዚህ እንደዚህ እንዳይለኝ አይለኝም። እኔም በዛ ሰዓት በጣም አብዳለሁ። እውነት መነጋገር ይሻላል እንዳበድኩ ማለት ነው። ግን አሁን በቃ ተረጋግቼ ምንም እንዳልተፈጠረ በደስታ ነው የምቀበለው። ያችን ትመጣ ተምራ ጨርሳ ዲግሪውን ጭና እንኳን ሰው ነች። እችም እኔ ጋር ብትሰራች ልጅ ምን ቢሆን ሰራተኛ ብትሆን ባትሆን ሰው ነች። የ9 ወር ናቸው። እኛም የ9 ወር ነን። ስለዚህ ለውጥ የለውም። ምናልባት ያችን ዲግሪ ስለጫነች ከሆነ አላውቅም፣ ግን እኛ ሁላችን የ9 ወር ስለሆነ በዚህ ተማምኜ ነኝ ትግባና በቃ ሁላችሁ ቤት ውለዱ፣ ሰራተኛ ያስፈልግ እንዳጨናነቅ እኔ እስካለ ድረስ ነው ራሴን የማሳድገው ብዬ በሰላም በፍቅር እየኖሩ ነው።
ምን ያደርጋል?
ማንም ዘመድ፣ ቤተሰብ፣ እናት ምናምን ገለመሌ ዋላ ጎረቤት ሊናገረኝ አልፈልግም። እኔ ጨፍልቄያቸው ሄጄ ይኸው ወስኜ የራሳቸውን ህይወት እየኖሩ ነው። አዲስ ልጆች የበላቸው ሁለቱም ልጆች ናቸው።
በጣም አሪፍ፣ በጣም ደስ ይላል። በጣም ደስ ይላል። እንግዲህ ለብዙ ሰው አርአያ መሆን የምትችሉ አይነት ሰዎች ናቸው። እንግዲህ ማንም የማያገባው እናንተ መኖር የምትችሉት የራሳችሁን ህይወት ነው። እሱን ያሳያችሁበትን ነው። በጣም ጥንካሬ ይጠይቃል።
በጣም።
ጥንካሬያችን ደግሞ እንግዲህ እኔም በተመልካችም በህዝብ ፊት ነው እያየ ነው የምንገኘው። በጣም ማለት የሚያስገርም ነገር ነው። እንደዚሁም ደግሞ በፊት መጀመሪያውኑ አካባቢም እንግዲህ ክብር ነበር የእናንተ፣ አሁን ደግሞ more ደግሞ
ምንም አይደለም። ክብሩን ራስን ነው የምትጥለው፣ ክብሩን ራስን ነው ከፍ ዝቅ የምታደርገው፣ ሰው አይደለም። ሰው ዝም ብሎ ቢያወራ እኔ አልሰማም። ክብሬን ራሴ ስለማጥኔ በቃ ጓደኛ ነበረች፣ የልብ ጓደኛ። እሷ ናቲ በጣም ደስ የሚል ነው ለልጄ፣ ያው ለልጄ ጋር ይጋባል ለወደፊት ምን ስትለኝ ነበረ። አይ እኔም እሺ እያልኩ ነበረ። በማላውቀው ነገር እግዚአብሔር የሆነው አደረገ። ከእግዚአብሔር ጋር አልጣላም። ስለዚህ በጣም እንዴት እንደዚህ ብላ በጣም ጨቀጨቀችኝ፣ ተጣላን፣ ብዙ ችግር ላይ ደረስን።
እንግዲህ በልጄ ህይወት አንቺ አትገቢም፣ በልጄ ህይወት የሚያልቀው ፈጣሪ ነው። ካለው ፍሬ ከዚች ሴት ፍሬ እሰጥሃለሁ አለው ፈጣሪ። በቃ ሰጠው። እኔ ምን ላድርግ? ወይ ከአንቺ ሴት ብትጋባ ከአንቺ ልጅ ይሄ ልጅ ቢያገባ ፍሬ ላይኖረው ይችላል አለ። ዝም ብለሽ አትንጫጭ እሺ ይልሽ ነበረ፣ ግን ልጅ ነው አደረገው። ተቀብየዋለሁ። ለምን ተቀበልሽው? ለምን አስወጪው? ለምን ስምሽ እንደዚህ ሆነ? ለምን ሆነ ተባለ። ይሄ ሰፈር ላይ ሴት ወሬ ስለሆነ ያልሰማሁም ብዬ እዚሁ እንደዚህ ላይ ደረስ።
ስለዛ ጓደኛሽ ለልጇ ስለምትፈልገው ነበር።
አዎ፣ ሌላ ግን ለልጁ ብቻ ሳይሆን ያው ህሜት ጀርባ የሚወራ ነበር።
Okay።
እኔ ግን አልሰማሁም። ሰማ ሴት እንደዚህ አይነት አይደለም። ጠንካራ ሴት ነኝ። ብዙ ነገር አሳልፌያለሁ ብያለሁ። እንዳላመልስ። ስለዚህ በራሴ memory ስለሚሄድ ያው እዚህ ላይ ደረስ። አሁን ግን ይሄ በስልክ ወይ ሰው ምናምን እንደዚህ ያለው ደህና ነሽ፣ እንዴት ነሽ፣ እንኳን ደስ አለሽ ምናምን የሚለኝ ያለው የሚገርመኝ ይሄ የሀበሻ ነገር የኛ ነገር መጀመሪያ እንደምን ሲሉ ነበሩ ከእናቴ ጀምሮ ከእህቴ ከወንድሜ፣ አሁን ደግሞ ከጎረቤት ምን ሲሉ ነበር። አሁን ደግሞ በቃ ይሰግዱልኛል። ኧረ አትስገዱልኝ፣ ቤተክርስቲያን አይደለም በጣም አሪፍ ላይ ነው life ነው ያለው ብዬ ነው እንኳን ደስ አለሽ በቃ እንኳን አስደሰተሽ። እኔ
አሁን ያለው okay።
አሁን ልጄ እኮ በቃ ሚስቱ እርጉዝ ነች፣ የልጅ ልጅ ላቅፍና አያት ሊሆን እያልኩ ስለምናገር በቃ አሸነፍኳቸው ማድረጋችን።
Okay፣ እንደዚህ እኮ ነው። መጀመሪያ ይሞክራሉ ይሞክራሉ፣ ከአቅማቸው ላይ በላይ ሲሆን በቃ አማራጭ የላቸውም።
መጀመሪያ ብዙ እሳት ነው የነበረው በጎረቤቱ ከቤተሰብ እያለሁ። አሁን እንደ ቤተክርስቲያን ሰገዱኝ እንኳን ደስ አለሽ የተባለ ግን ቤተክርስቲያን አይደለም አትስገዱልኝ፣ እኔ ደስ ብሎኛል ብዬ ነው በናቲ በልጅ ተደስቻለሁ። የልጅ ላቅፍ ነኝ አያት ሊሆን ነኝ እያልኩ ነው። እየሳቅኩ በደስታ ነው ያልኩት።
ደስ ይላል።
ፊቴ እንኳን አንድ ነገር ነጥብ ነገር አታይም። በደስታ ስቄ ፈገግ ብዬ እዛ ተውት። ኋላ በውስጥ ቢያወሩ በይፋ የለም ምንም ነገር ከቤት የፈነቀለኝ የለም፣ ከልጆቼ የፈነቀለኝ የለም። ይሄ ነው።
በጣም ደስ ይላል። እንግዲህ በጣም
እግዚአብሔር እያመሰገንኩ እየኖርኩ ነኝ። እሷም በሰላም እንድትገላገል ማለት ነው። በቃ የልጅ ልጄን ላቅፍ።
በጣም ደስ ይላል። እንግዲህ ያው እንግዲህ ፈጣሪም ከፈቀደ ልጃችሁንም ስታቅፉ ደግሞ የምንገናኝ ይሆናል። እንግዲህ በሱም ምርቃቱም ብቅ እንላለን።
እንዴ በደንብ ነው።
በደንብ ነው።
በደንብ።
መተን እኛ በደንብ እንመጣለን።
የደስታ በደንብ እጠራቸዋለሁ እንጂ በካርድ ዝም ብሎ በስልክ ሳይሆን በካርድ።
የሚገርም ነው ደግሞ የምትገርም እናት ነው ያለች አንተ ደግሞ።
አዎ በጣም ይገርማል። እናቴ ለእኔ በጣም ብዙ ነገር ሆናለች። አሁንም ቢሆን አይቀርም። የምትፈልጊውን አንቺ ማየት የምትፈልጊውን ደረጃ ደርሼ አሳይሻለሁ።
አምናለሁ።
ፀሐይ እየተቃጠለች ሌሊት ብርድ እየገፋች መንገድ ላይ እየጠረገች ነው እኔን እዚህ ደረጃ ላይ ያበቃች። ገብቶሃል? እሷ የምትፈልገው እኔን ማየት የምትፈልግበት ደረጃ አለ። እሱን አሁንም ቢሆን አይቀርም።
እሺ አምናለሁ።
አይዞን አይዞን በርታ በል። አሁን ስሜታዊ መሆን አይቻልም እንግዲህ።
ኧረ እሱ
አይዞን።
ይቻላል።
አይዞህ፣ እኔ አምናለሁ። ምንም በዚህ ላይ አትጨናነቅ። እንደምታደርገው እርግጠኛ ነኝ። አንተ ነህ እንደ ባሌም እንደ ልጄም እንደ እህቴም እንደ እናቴ እንደ አባቴ ሁሉም እኔ ከአንተ ውጭ ምንም ማንም እንደሌለ ምንም እንደሌለ ታውቃለህ። ስለዚህ አንተ ነህ በተሰጠህ ሳንቲም አድርገህ ለእኔ ሱሪ tight ውስጥ ጫማ ሁሌ እስኪ ልበሽ እስኪ ነይ እመሪ እኔ ቦርሳሽን ይዘሽ ውጭ ምናምን የምትለኝ አንተ ነህ። እኔ ከአንተ ውጭ ማንም እንደሌለኝ አውቃለሁ። አንተም ታውቃለህ፣ ልቦናን ያውቃል። ስለዚህ እንደምታደርገው ደግሞ እኔ አልጠራጠርም። 100%።
እንዳትጠራጠር።
እኔ አልጠራጠርም። የበለጠ ደግሞ ፍሬ እንድትሰጠኝ ቅርብ ቀን ስለሆነ ምንም ችግር የለም። አይዞህ፣ አንተ ብቻ ጤና ይስጥህ፣ እሷም ጤና ይስጣት።
እንግዲህ በጣም እንግዲህ የምትገርም እናትና የምትገርም ልጅ ናቸው። እንደዚሁም ደግሞ አንቺም ደግሞ አሪፍ አማች ነው እንግዲህ ያገኘሽው አይደል?
አይ አማች የሚለው ቃል እንኳ ያርቃል። እሳቸው ለእኔ እናቴ ማለት ናቸው። ያው ከክፍለ ሀገር መጥቼ አዲስ አበባ እስከኖርኩበት እድሜ ከዛን እዚህ ቤት ከገባ በኋላ የእውነት እናቴን ነው ያገኘሁት። እሳቸው ማለት እኔ እናት ከእናትም በላይ ናቸው እና በጣም ነው የማመሰግነው። ያው አንዳንድ እላፊ ቃላቶችን ከዚህ በፊት በተፈጠረው ግጭት ተነጋግረን ነበር እና አሁን በዚህ በሚዲያ ፊት ይቅርታ መጠየቅ እፈልጋለሁ።
በጣም አሪፍ ሀሳብ ነው።
ያስቀየሙት ወይ ደግሞ ሳላቅ እንደ ልጅነት የተናገርኩት ነገር ካለ በዛ አጋጣሚ
ተነስተሽ እግራቸውን ሳሚ።
ይቅር ብያለሁኝ እና እሳቸው በቃ ለእኔ ከእናትም በላይ ናቸው። እውነት ቃላት የለኝም እንደዚህ የምገልጽበት እና እነሱን በማግኘቴ በጣም እድለኛ ነኝ። እግዚአብሔርን አመሰግናለሁ።
በጣም አሪፍ፣ በጣም ደስ ትላላችሁ። እንግዲህ challenge የበዛበት ብዙ ትግል ውስጥ የገባ ነገር ቢሆንም በስተመጨረሻ እንደዚህ የእናንተ ጥንካሬ ቢወስነው በጣም ጠንካራ ናቸው ሶስታችሁም ላለ እወዳለሁ። አንቺም ጥንካሬ ለየት ያለ ጥንካሬ ነው ያለሽ። እንደዚሁም ማዘርም በጣም ጠንከር ያሉ ሰዎች ናቸው። እሱ ደግሞ በእናንተ ነው የወጣው። ሶስታችሁም ጥንካሬ ነው እንግዲህ እንደዚህ ሆናችሁ እንድናይ ያስቻለን። በጣም እናመሰግናለን። እንግዲህ ብዙ ሰው ከእናንተ ይማራል ብዬ ተስፋ አደርጋለሁ። እንደዚሁም በስተመጨረሻ ደግሞ ማስተላለፍ የምትፈልጉት ነገር ካለ፣ ማስተላለፍ የምትፈልጉት ነገር አለ? ማዘር ከእርስዎ ጀምር።
እሺ፣ እኔ እሷን እንደ ልጄ፣ እንደ ጓደኛዬ፣ እንደ እህቴ፣ እንደ ሁሉ ነገር ነው ማያት። ለምን አይደለም ምግብ የምበላው ነው የምታውቀው፣ የምለብሰውም ታውቃለች። ፀጉሬ ተበጥረኛለች፣ ቅባት ገዝታ በነበረ ስንት ወጥታ ጥፍሬን ቆርጣ፣ እኔ ጊዜ የለኝም ለእናታችን ስል ነው።
ወርታቸው አይደለኝ ያለ።
እና እሷ ቤት ብትሆንም እየሰራች ቁጭ አላለች። ቢሆንም ግን እኔ ክብር ያላት ከማንም በላይ ክብር ነው የምትሰጠኝ። እንደ ልዕልት አድርጋ ነው የምትይዘኝ። እንግዶቼ ቢመጡ እንኳን ከኔ የበለጠ አድርጋ ነው የምትቀበልልኝ። ደከመኝ ምናምን ምን ሳትል ፊቷን እንኳን ትንሽ ሳታስጠቁር እየሳቀች ተቀብላለኝ። በቃ በዚህ ላይ እኔ የምለው ነገር የለም። በጣም እግዚአብሔር ያክብራት። አክብራኛለች፣ ብዙ ነገር አድርጋልኛለች። እንግዲህ ያለው ያው አይደለ የምበላው የምለብሰውም ታውቃለች። ጥፍሬን ቆርጣ ቅባት አድርጋ ፀጉሬ ሰርታ እንዴት ነው የምትፈልጊ ምናምን ብላ በቃ ሰው እንኳን ሳንኳኳ እኔ ተነስቼ ቆይ ገብተን እችላለሁ ብላ ቶሎ ብላ ሁሉ ነገር አጸዳድታ አሰናድታ ነው የምጠብቀኝ። ቤተክርስቲያን ብሄድም ጓደኞቼ ጋር ብሄድም የትም ወጥቼ ብመጣም ገበያ ብሄድም እሷ ነው ሁሉ ነገር ready አድርጋ የምትቆይና እኔ እንደ ልጄ እንጂ እንደ ልጄ ሚስትማ አሁን ሳላየኋትም እውነት መነጋገር እግዚአብሔር ያክብራት፣ አክብራኛለች።
Wow፣ በጣም ደስ ይላል። እንግዲህ እናንተም እስቲ ማስተላለፍ የምትፈልጉት ነገር ካለ በዚሁ አጋጣሚ የሚጠቀሙትና ፕሮግራማችንን ወደ መጨረስ እንሄዳለን ማለት ነው።
እሺ፣ አመሰግናለሁኝ። በመጀመሪያ ያው የምወደውን ሰው በማግኘቴ በጣም ደስተኛ ነኝ። ያን ሁሉ ነገር አልፈንም እዚህ በመድረሳችን ደስተኛ ነኝ። ከዚህ በኋላ አሪፍ ህይወት እንደሚኖረን ተስፋ አደርጋለሁ እና ይህን ፕሮግራም የሚከታተሉ ሰዎችም ከኛ ብዙ እንደሚማሩ ተስፋ አደርጋለሁኝ። ለብዙ ሰው ምሳሌ መሆን እንችላለን ብዬ አስባለሁ እና እሳቸውንም ማመስገን እፈልጋለሁኝ በድጋሚ እግዚአብሔር እናት ሰጥቶኛል። እሱም ከጎኔ ስላለ ደስተኛ ነኝ እና እናንተንም ማመስገን እፈልጋለሁ። በጣም አመሰግናለሁኝ።
አመሰግናለን። እኛ እሺ።
እሺ፣ እኔ ፈጣሪ ነው የማመሰግነው። እናት ላይ እናት ነው የጨመረልኝ። ለእናቴ ደግሞ እረፍት እረፍት የሆነች ሴት ነበረች። በጣም ፈጣሪ አመሰግነዋለሁ። ከኛ ብዙ ነገር ይማራሉ ተመልካቾቻችን። አሁን ላይ በጣም አሪፍ ላይ ነን። እናቴን ማስደስታታለሁ የምፈልገውን አይነት ሰው ሆኜ።
ተስፋ እናደርጋለን። እንግዲህ አሪፍ ነገር እንጠብቃለን። ትጦራቸዋለህ ምናምን ተስፋ አለ። እንግዲህ እናመሰግናለን። በጣም ጥሩ ተመልካቾቻችን፣ እንግዲህ እንደዚህ ትግል የበዛበት ሆኖ በስተመጨረሻ እንደዚህ በአማረ መልኩ አልቋል። ደስ ይላል። እንደዚህ ሆናችሁ ስላየኋችሁ እኔም ደግሞ ላስተላልፍ የምፈልገው ነገር እንደዚህ ሆናችሁ ስላየኋችሁ በጣም አመሰግናለሁ። እንደዚሁም ደግሞ ደስ ብሎኛል። እናንተንም እንደዚህ ሆናችሁ በማየቴ ደስ ብሎኛል። እንግዲህ አሁንም ጥንካሬ አይለይ ከእናንተ ብዙ ከዚህ በኋላም ብዙ አይነት ነገር challenge ሊበዛባችሁ ይችላል። እንግዲህ እሱን ደግሞ ተቋቁማችሁት ደግሞ እንግዲህ ፍሬ ላይ እንደምደርሱ ተስፋ አደርጋለሁ። ጥንካሬያችሁን በደንብ ስላየሁበት አሪፍ ቦታ ላይ እናገኛችኋለን ብዬ ተስፋ አደርጋለሁ። እንግዲህ አንተም ተመረቀ ብዙ ነገር ከአንተ እንጠብቃለን። እንግዲህ ልጅሽንም እንግዲህ በቅርቡ እስቲ እናየውና ከእሱ ጋር ምስቲ የምን ይሆናል። ማዘርዬም እርሶም ደግሞ በጣም ትልቅ ሰው ነው። በጣም ጥንካሬ አለ እናንተ ጋር። እንግዲህ በርታ ይበሉ። ለልጃችሁም ደግሞ የእናንተ ጥንካሬ አስተላልፉት፣ በደንብ ጥንካሬውን አስተላልፉትና እነሱም እንዲቋቋሙ ይሆናል። በጣም ጥሩ ተመልካቾቻችን፣ እኔም አመሰግናለሁ። እሺ፣ በጣም ጥሩ ተመልካቾቻችን፣ እንግዲህ ለዛሬ የነበረን ፕሮግራም እንደዚህ በአማረ መልኩ እያለቀ ይገኛል። እንግዲህ አዎ የተፈጠረው ነገር አይተናል። አሁን ያሉበትን ሁኔታ በማየት በጣም ደስ ብሎኛል። እንግዲህ ለዛሬ የነበረን ፕሮግራም እዚህ ጋር እናበቃዋለን። ለቻናላችን አዲስ ከሆናችሁ like፣ share እንዲሁም subscribe በማድረግ ቻናል ቤተሰብ መሆን ትችላላችሁ። ይህን ይመስላል። Bye bye፣ ቻው።